ጥርሶትን እንዴት ነው የሚቦርሹት? ትክክለኛውን ይመልከቱ። ጥርሳችን ለተክለ ሰውነታችን ጤንነት፣ ስኬታማ ንግግር ለማካሄድ፣ ለውበትና የፊት ቅርጽን ለመጠበቅ ከፍተኛ አስተዋጽኦ አለው። የወተት ጥርስ በተመሳሳይ ወቅት ቢነቀል ይመከራል። አንደኛውን ቀድመን የምንነቅል ከሆነ የሌሎች ጥርሳችን ቦታ አስፍቶ ይይዝብናል። ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች እናም ወንዶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። በዛሬው መረጃዬ ላይ ትኩረትን ያደረግኩት በየቀኑ ጥርሳችንን ስንቦርሽ ስለምንሰራቸው ስህተቶች ነው። ይሁን እንጂ መፍትሄውንና የአቦራረሽ ስልቱን ጎን ለጎን ይዘን ስለቀረብን አሳሳቢ ሊሆንቦ አይገባም። በመሆኑም እስከ ፕሮግራማችን ፍጻሜ ድረስ አብረውን ይቆዩ። የሚኖረን ቆይታ የሚያስቆጭ እንደማይሆን እርግጠኞች ነን። ስለ ውበት ሲታሰብና ያማረ ገጽታን ለመላበስ ሁሉም የሰውነት ክፍሎች በተመጣጠነ መልኩ አይነግቡ መሆን ይኖርባቸዋል። አምሮና ደምቆ መታየት ሲታሰብ ደግሞ የፊት ገጽታ በተለይ ያማረና ማራኪ ፈገግታ ቀዳሚው ነው። ለአማረ ፈገግታ ደግሞ ጤንነቱ እየተጠበቀና ጥሩ ጥርስ ወሳኝ ነው። ታዲያ ይህ የውበት መገለጫ የሆነው ጥርስ ደህንነቱ ካልተጠበቀና እንክብካቤ ከጎደለው ያለ ጊዜ ያረጀና የተበላሸ ሆኖ ከውበት መገለጫነቱ ይልቅ የጤና ጠንቅነቱ ያመዝናል። ጥርስ በእድሜ፣ ከእንክብካቤ ማነስ፣ እንደ ሻይ፣ ቡናና ሲጋራ ያሉ ለጥርስ መበላሸት ምክንያት የሆኑ ነገሮችን አብዝቶ ከመጠቀምና አልፎ አልፎ በዘር ከሚመጡ ችግሮች መነሻ የነበረውን ጥንካሬና ቀለም ሊያጣ ይችላል። ጥርስን መቦረሽ ወይንም መፋቅ ጠቃሚ ከሆኑ የዕለት ተዕለት ስራዎች ውስጥ አንዱ ሲሆን ለአፋችን ጤንነት፣ ለጥሩ ትንፋሽና ለጥርስ ጤንነት በጣም ጠቃሚ ነው። ጥርሳችንን በምንፍቅበት ወቅት ጥርሳችንን ሊጎዱ ከሚችሉ ባክቴሪያዎች በጥርሳችን ውስጥ የሚቀሩ የምግብ ቅሪቶችን ያስወግዳል። እነዚህን ማስወገድ ደግሞ ጤነኛና የሚያምር ጥርስ እንዲኖረን ያደርጋል። ጥሩ የሆነ የአፍ ጤንነት ካለን ለአጠቃላይ ሰውነታችን ጤንነታችን ከፍተኛ አስተዋጽኦን አለው። ከሚከላከልልን በሽታዎች መካከልም የመተንፈሻ አካል በሽታን፣ የልብ በሽታን፣ ራስን የመሳት በሽታ፣ የሆድ ህመምንና የምግብ መፈጨት ችግርን የመከላከል አቅም አለው። ጥርስን መቦረሽ የተለመደ ተግባር ሲሆን አብዛኛዎቻችን ግን በትክክል አንተገብረውም። በተለምዶ የምንሰራቸው በጣም ብዙ ስህተቶች አሉ። የአፍ ጤንነትን ለማስጠበቅ እነዚህን ስህተቶች ማወቅና ለማስተካከል መሞከሩ ተገቢ ነው። ስህተት 1፣ ትክክለኛ ያልሆነ የጥርስ ብሩሽን መጠቀም። የጥርስ መፋቂያ ብሩሾች በተለያየ መጠን ለገበያ ቀርበዋል። ብዙ ሰዎች ደግሞ የትኛውን መጠን መግዛት እንዳለባቸው አያውቁም። ጥርስን በትክክል ለማጽዳት ትክክለኛ መጠን ያለው የጥርስ ብሩሽ ያስፈልጋል። የብሩሹ መጠን ትልቅ ከሆነ አፋችን ከተገቢው በላይ እንዲከፈት ያደርጋል። የብሩሹ መጠን ሲያንስ ደግሞ በሚገባ ጥርሳችንን ማጽዳት ይሳነናል። ስለዚህ ለጥርሳችን የሚሆንና ትክክለኛውን የብሩሽ መጠን ገዝተን መጠቀም ይገባናል። ስህተት 2፣ ትክክለኛ የሆነ የጥርስ ብሩሽ አይነት አለመጠቀም። የተለያየ መጠን ያላቸው የጥርስ ብሩሾች እንዳሉ ሁሉ ብሩሾቹ ሲሰሩ የተለያየ የብሩሽ ፀጉር እንዲኖራቸው ተደርጎ ይሰራሉ። ቀጥ ያሉ፣ ክብ ወይንም angle እና ማዕዘን ያላቸው ወይም zigzag የሆኑ ፀጉሮች ተደርገው ሊሰሩ ይችላሉ። የጥርስ ሐኪሞች እንደሚናገሩት ከሆነ angle ወይንም ማዕዘን ያላቸው የጥርስ ብሩሾች ተመራጭ እንደሆኑ ይናገራሉ። ሁሉንም የጥርስ ክፍሎች የማጽዳት ብቃት አላቸው። ከአደራደራቸው በተጨማሪ የብሩሾቹ ፀጉር ጥራት ወሳኝ ነው። ጠንካራና የተገተሩ የጥርስ ብሩሾች ፀጉር መጠቀም የለብንም፣ ምክንያቱም enamel የተባለውን የጥርስ ክፍል ይጎዳሉ። በተጨማሪ ድዳችን እንዲቆጣና እንዲያብጥ ያደርጉታል። ስህተት 3፣ የተሳሳተ የአፋፋቅ ዘዴን መጠቀም። ሁላችንም ጥርሳችንን በየቀኑ እንፍቃለን። ነገር ግን ስለ አፋፋቃችን ዘዴ ቴክኒክ ብዙም ልብ አንለውም። የአሜሪካን የጥርስ ሐኪሞች ማህበር የሚከተለውን የአፋፋቅ ዘዴ ሂደት ደረጃ በደረጃ እናካፍላችሁ ብሎናል። የጥርስ ብሩሹን ከድዳችን መስመር በ45 ዲግሪ በመያዝ መፋቅ። በዝግታና በአጭሩ የጥርስ ብሩሽን በጥርሳችን አካባቢ ወደፊትና ወደ ኋላ ማንቀሳቀስ።
ከዚያም ክብ መስራት። ወደ ላይና ወደ ታች የጥርሳችን ውስጥ በማላመጫዎቻችን በኩል የጥርሳችንን ክፍል ሁሉንም ጥርሶችን መፋቅ። ጥርሳችንን ፍቀን ከጨረስን በኋላ ባክቴሪያዎችንና መጥፎ የአፍ ጠረንን ለማስወገድ ምላሳችንን መፋቅ አለብን። በመጨረሻም አፋችንን በመደጋገም በውሃ መጉመጥመጥ ናቸው። ስህተት 4፣ በበቂ ሁኔታ አለመፋቅ። ለጠቅላላ የአፍና የጥርስ ጤንነት ጥርስዎን በቀን ቢያንስ 2 ጊዜ ይፋቁት። በቀን 3 ጊዜ ቢፍቁት ደግሞ ተመራጭ ነው። ጠዋትና ከእንቅልፎ ሲነሱና ማታ ወደ መኝታዎ ከመሄድዎ በፊት ይፋቁ። አስፈላጊ ከሆነ ደግሞ ምግብ ከተመገቡ በኋላ ቢቦርሹት ተመራጭ ነው። ይህንን ማድረግ ቆሻሻዎችን በማስወገድና የአፎን pH መጠን በማመጣጠን እንዲሁም ጥርሶን ንጹህና ጤናማ እንዲሆን ለማድረግ ይጠቅመናል። ጥርሶን ለ2 ደቂቃ መፋቅ ግድ ነው። መጀመሪያ ጥርሶን ለአራት ቦታ ይክፈሉት። የላይኛው ቀኝ፣ የላይኛው ግራ፣ የታችኛው ቀኝና የታችኛው ግራ። ከዚያም አንዳንድ ክፍል ላይ 30 ሰከንድ በመቦረሽ በመፋቅ ይቆዩ። ስህተት 5፣ ደጋግመው ጥርስዎን መፋቅ። ይህንን ክፍል ልብ ብላችሁ እንድትመለከቱ ፈልጋለሁ። አንዳንድ ሰዎች ከጥንቃቄ ብዛት ይሁን በሌላ ምክንያት ጥርሳቸውን በተደጋጋሚ በጣም ለረጅም ሰዓት ይፍቃሉ። በተለይ በሀገራችን የእንጨት መፋቂያ ይዘን ቀኑን ሙሉ ስንፍቅ እንውላለን። ጥርሶን በቀን ከ3 ጊዜ በላይ የሚፍቁ ከሆነ ጥርሶ ይጎዳል። የድዳችን ስሮችም ይጎዳሉ ወይንም ይለቃሉ። Enamel የተባለው የጥርሳችን ክፍልም እንዲጎዳ ያደርገዋል። ስህተት 6፣ በተመሳሳይ ቦታ መፋቅ መጀመር። ብዙዎቻችን ሁልጊዜ ጥርሳችንን መፋቅ የምንጀምረው ከተመሳሳይ ቦታ ነው። ይህ ደግሞ የተለመደ ስህተት ነው። ሁልጊዜ ከተመሳሳይ ቦታ ብሩሽ አንስተን ጥርሳችንን መፋቅ ጀምረን በተቃራኒው በሌላኛው አቅጣጫ ስንደርስ እየደከመን ይመጣና በሚገባ ሳናጸዳቸው እንቀራለን። ጥርሶን በሚገባ ለማጽዳት በየቀኑ በተለያየ አቅጣጫ መፋቅ እንድንጀምር የጥርስ ሐኪሞች ይመክራሉ። በዚህ መንገድ ሁሉም ጥርሶ እኩል የመጽዳት እድል ይኖረዋል። ስህተት 7፣ የውስጥ ጥርሳችንን ሳንፍቅ መተው ወይንም መርሳት። በምንፍቅበት ወቅት የፊት ጥርሳችን ብቻ የምናጸዳ ወይንም የምንፍቅ ከሆነ ምግብ የሚያኝከው የጥርሳችን ክፍል ላይጸዳ ይችላል። ይህ ደግሞ በጥርሳችን ውስጥ የምግብ ቅሪቶች ስለሚቀሩ ጥርስን ያበላሻል። ጥርሳችንን ስንፍቅ የፊት ለፊቱን ብቻ መፋቅ ላይ ማተኮር የለብንም። ምክንያቱም የጎን ጥርሶቻችን በጣም የመታየት እድል አላቸው። በተጨማሪም ጤናማ ጥርስና አፍ እንዲኖረን የሁሉንም የጥርሶቻችንን ክፍሎች መፋቅ ይኖርብናል። ስህተት 8፣ ከፋቅም በኋላ የጥርስ ብሩሻችንን በውሃ አለማለቅለቅ። ጠዋት ከቤት ተቻኩለን ለመውጣት ወይም ማታ ቶሎ ለመተኛት የጥርስ ብሩሾቻችንን ጊዜ ሰጥተን በውሃ አናጥበውም። በዚህ ምክንያት ባክቴሪያዎችና የምግብ ቅሪቶች በጥርስ ብሩሾቻችን ፀጉር ውስጥ ይቀራሉ። ይህ ኢንፌክሽንም የድድ ህመምን ያስከትላል። በሌላ ጊዜ ጥርስዎን ሲፍቁ እነዚህን በሽታዎች በድጋሚ እንዳይዙን የጥርስዎን ፍቀው ሲጨርሱ የጥርስ ብሩሾን በደንብ ይጠቡት። የጥርስዎን ብሩሾች ቧንቧ ከከፈትን በኋላ ለአንድ ደቂቃ ያህል በውሃ ማስመታት፣ ከዚያም በአየር እንዲደርቅ ያድርጉት። እንደነዚህ አይነት ድርጊቶችን ማድረግ የጥርስ ሳሙና፣ ባክቴሪያ እና የምግብ ቅሪቶችን ለማስወገድ ይረዳል። ስህተት 9፣ የጥርስ ብሩሾቻችንን ሳናደርቅ እርጥብ እንደሆነ ማስቀመጥ። የጥርስ ብሩሻችንን ከተጠቀምን በኋላ ማጠብ እንዳለብን አውቀናል። ነገር ግን ካጠብን በኋላ እርጥብ እንደሆነ በሻወር ቤታችን ውስጥ ነው የምናስቀምጠው። የጥርስ ብሩሻችንን እርጥብ እንደሆነ ስንተወው ለባክቴሪያዎች መራቢያ ምቹ ሁኔታን ይፈጥርላቸዋል። ስለዚህ ሌላ ጊዜ ጥርሳችንን ስንፍቅ የጥርስ ብሩሾቻችንን በባክቴሪያ የተበከለ ሆኖ እናገኘዋለን ማለት ነው። ስህተት 10፣ የጥርስ ብሩሽ ቶሎ ቶሎ አለመቀየር። አብዛኛዎቻችን የጥርስ ብሩሻችንን እስከፈለግን ድረስ ነው የምንጠቀምባቸው። ነገር ግን ይሄ ልናስወግደው የሚገባ ትልቅ ስህተት ነው። ለጥቂት ወራቶች ብሩሻችንን ከተጠቀምንበት በኋላ ፀጉሮቹ መሰባበርና መጣመም ይጀምራሉ። በዚህ ሁኔታ የሚገኝ ብሩሽ ጥርስን በሚገባ አያጸዳም። የጥርስ ባለሙያዎች እንደሚመክሩት ጥርስ በብሩሻችን በ3 ወይም 4 ወር ልዩነት ብንቀይራቸው ቀጥ ያሉና የሚተጣጠፉ መሆናቸውን ማረጋገጥ አለብን። እንደዚያ ካልሆኑ ግን በፍጥነት የጥርስ ብሩሾቻችንን አዲስ በመግዛት መቀየር ይኖርብናል።
መረጃችንን እንደወደዳችሁትና የነበራችሁ ጊዜ አስደሳች እንደሆነ ተስፋችን ነው። በሌላ ጊዜ በዚሁ ርዕሰ ጉዳይ ላይ ሰፋ ያለ ማብራሪያን ይዘን እስክንመለስ ቸር እንሰንብት። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበትን ምክር፣ አቋማችሁ ፈክቶ የሚታይበትን ሚስጥር፣ ጤናችሁ የሚጠበቅበትን ሀሳብ ታገኙበታላችሁ። Subscribe አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከርን እናስተካክለው። ሴትነት ብቻውን ማዕረግ ነው።